بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين.
وعن أبي سعيد الخدري رضي الله عنه
ከአቢ ሰዒድ አልኹድሪ አላህ መልካም ስራቸውን ይውደድላቸውና ተይዞ
أنه سمع رسول الله صلى الله عليه وسلم
የአላህ መልእክተኛን የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ ሰምቷቸዋል እኮ። ማን? አቢ ሰዒድ ማለት ነው።
وذكر عنده عمه أبو طالب،
እሳቸው ዘንድ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ አጎታቸው አቡ ጣሊብ ተወሳ ከሞተ በኋላ።
فقال:
እሳቸውም አሉ
لعله تنفعه شفاعتي يوم القيامة.
የውመል ቂያማ የኔ ምልጃ ትጠቅመዋለች ተብሎ ይከጀላል።
يجعل في ضحضاح من نار يبلغ كعبيه، يغلي منه أم دماغه.
ቁርጭምጭሚቱ ድረስ የሚደርስ እሳት ይደረግለታል። መሃል አናቱ ይንተከተካል፣ ይፈላል።
وفي رواية: يغلي منه دماغه من حرارة نعليه.
በሌላ ዘገባ በእግሩ ላይ በተጠለቀለት እሳት ምክንያት አናቱ ይንተከተካል።
أخرجه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር ነቢዩ ሰለላሁ ዐለይሂ ወሰለም አማላጅ መሆናቸውን ከዚህ ሐዲስ እንረዳለን። ለአቡ ጣሊብ አላህ ቅጣቱን እንዲቀንስለት ምልጃ ያማልዳሉ። በእሳቸውም አማካኝነት ጀሃነም ውስጥ ቅጣቱ ቀሎለት እግሩ ላይ በምትደረግ እሳት ብቻ አናቱ በጠቅላላ ትንተከተካለች። የአላህ ባሪያዎች ሆይ እሳት እንዲያስፈሪ ናትና ከወንጀል እንቆጠብ፣ ከሽርክ እንቆጠብ፣ ከኩፍር ከኒፋቅ እንቆጠብ።
وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال:
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
ألا أدلكم على ما يمحو الله به الخطايا
ወንጀል የሚያሰርዝን ነገር አልጠቁማችሁምን? አልነግራችሁምን? አሉ። ለሶሃባዎች ማለት ነው።
ويرفع به الدرجات؟
ደረጃዎችን ከፍ የሚያደርግ የሆነን
قالوا: بلى يا رسول الله.
እሺ ንገሩን የአላህ መልእክተኛ ሆይ አሏቸው ሶሃባዎች።
قال: إسباغ الوضوء على المكاره،
እሳቸውም አሉ በአስቸጋሪ በቀዝቃዛ ወቅት ውዱን አዳርሶ ማድረግ አሉ።
وكثرة الخطى إلى المساجد،
ወደ መስጂድ እግር ማብዛት፣
وانتظار الصلاة بعد الصلاة،
ከአንድ ሰላት በኋላ ሌላን ሰላት መጠባበቅ።
فذلكم الرباط،
ነፍስን በአምልኮ ላይ ማገት ማለት ይህ ነው።
فذلكم الرباط،
ነፍስን በአምልኮ ላይ ማገት ማለት ይህ ነው።
فذلكم الرباط.
ነፍስን በአምልኮ ላይ ማገት ማለት ይህ ነው።
رواه مالك ومسلم والنسائي.
ማሊክ፣ ሙስሊም፣ ነሳኢ ዘግበውታል። ከሐዲቱ የምንወስደው ቁም ነገር ወንጀልን ለማሳበስ ደረጃን ከፍ ለማስደረግ ከሚጠቅሙ ነገሮች ውስጥ በቀዝቃዛ በአስቸጋሪ ወቅት ውዱን አዳርሶ ማድረግ፣ ወደ መስጂድ መመላለስ፣ እግር ማብዛት፣ ጀማዓ መስጂድ ሄዶ መስገድ፣ አንድ ሰላትን ሰግዶ ምንሰራው ስራ ከሌለ እዛው መስጂድ ቁጭ ብሎ የሚቀጥለውን ሰላት መጠባበቅ።
وعن ابن عباس رضي الله عنه قال:
ከኢብኑ አባስ አላህ መልካም ስራቸውን ይውደድላቸውና ተይዞ
قال رسول الله صلى الله عليه وسلم:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
أتاني الليلة آت من ربي،
ከጌታዬ የተላከ ተላኪ ሌሊቱን መጣኝ።
قال: يا محمد، أتدري فيما يختصم الملأ الأعلى؟
ሙሐመድ ሆይ ሰማይ ቤት የላይኛው ዓለም ላይ ያሉ መላኢካዎች በምን እንደሚጨቃጨቁ ታውቃለህን? አለኝ።
قلت: نعم،
አዎን አልኩኝ።
في الكفارات والدرجات،
ወንጀልን በሚያሰርዝ ነገርና ደረጃን ከፍ በሚያስደርግ ነገር ነው።
ونقل الأقدام للجماعات،
ጀማዓ ሰላት ለመስገድ እግሮችን ማብዛት፣
وإسباغ الوضوء في السبرات،
በቀዝቃዛ በችግር ጊዜ ውዱን አዳርሶ ማድረግ፣
وانتظار الصلاة بعد الصلاة.
አንድን ሰላት ሰግዶ ሌላኛው እስኪመጣ መጠበቅ።
ومن حافظ عليهن عاش بخير
እነዚህን ሰላቶች የተጠባበቀ በመልካም ይኖራል፣
ومات بخير.
በመልካም ይሞታል።
وكان من ذنوبه كيوم ولدته أمه.
ከወንጀሉም እናቱ እንደወለደችው ቀን ይሆናል፣ ከወንጀሉ ይጸዳል። ከዚህ ሐዲስ የምንረዳው ታላቅ ቁም ነገር አለ። እንግዲህ የሰማይ ባልተቤቶች መላኢካዎች ናቸው። እነሱ የትኛው ነው ታላቁ ስራ ሲሉ የአላህ መልእክተኛ በምን እንደተጨቃጨቁ ስላወቁ ጀማዓ ሰላትን ለመስገድ እግሮችን ማብዛት፣ በቀዝቃዛ በችግር ጊዜ ውዱን አዳርሶ ማድረግ፣ አንድን ሰላት ሰግዶ ሌላኛው ሰላት እስኪደርስ ድረስ መጠባበቅ፣ እነዚህን ሰላቶች እኮ የተጠባበቀ በመልካም ይኖራል አሉ። ለጌታው ለአላሁ ስብሓነሁ ወተዓላ የሰገደ በቀን 5 ጊዜ ወንጀሉን እያሳበሰ ደረጃው ከፍ እያለለት ኑሮው እየተባረከለት ዝርያዎቹ እየተባረኩለት ይኖራል። በመልካምም ይሞታል። ለጌታው ታላቁ አምልኮ ከተውሂድ ቀጥሎ ሰላት ነውና ሰላትን በመስገድ ቀጥ ብሎ ይሞታል። ከወንጀሉም እናቱ እንደወለደችው ይጸዳል። ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ በምሳሌ እንዲህ ሲሉ ተናገሩ። አንድ ሰው በቀን 5 ጊዜ በቤቱ በር ላይ በሚያልፍ የወንዝ ጅረት ቢታጠብ ሰውነቱ ላይ ቆሻሻ ይኖራልን አሉ። በፍጹም አይኖርም ሲባሉ በቀን 5 ጊዜ ሰላትን የሰገደም ሰው ምሳሌው ይሄ ነው አሉ።
وعن عثمان بن عفان رضي الله عنه عن النبي صلى الله عليه وسلم قال:
ከዑስማን ኢብን አፋን አላህ መልካም ስራቸውን ይውደድላቸውና ተይዞ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ።
من أتم الوضوء كما أمره الله
አላህ እንዳዘዘው ውዱን ያሟላ
فالصلوات المكتوبات كفارات لما بينهن.
ግዴታዎቹ ሰላቶች በመካከላቸው ያለውን ወንጀል ያስምራሉ።
رواه النسائي وابن ماجة بإسناد صحيح.
ነሳኢ፣ ኢብኑ ማጃ ሐሰን በሆነ ሰነድ ዘግበውታል።
وعن أبي أيوب قال:
ከአቡ አዩብ አላህ መልካም ስራቸውን ይውደድላቸውና ተይዞ
سمعت رسول الله صلى الله عليه وسلم يقول:
ነቢዩ ሰለላሁ ዐለይሂ ወሰለም ሲሉ ሰማኋቸው አሉ።
من توضأ كما أمر
እንደታዘዘው ውዱ ያረገ፣
وصلى كما أمر
እንደታዘዘው የሰገደ
غفر له ما قدم من عمل.
ከወንጀሉ ያስቀደመው ሁሉ ይማርለታል።
رواه النسائي وابن ماجه وابن حبان في صحيحه، إلا أنه قال: غفر له ما تقدم من ذنبه.
ነሳኢና ኢብን ማጃ ዘግበውታል። ኢብኑ ሂባን ሰሂሁ ላይ ዘግቦታል። እንዲህ የሚል ለውጥ ኖሮት ከወንጀል ያስቀደመው ይማርለታል። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።